ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የዕለተ ረቡዕ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ተገናኝተናል። በዛሬ ፕሮግራማችን እንደተለመደው የዝውውር ጉዳዮችን በስፋት ወደ እናንተ የምናደርስበት ፕሮግራማችንን ይዘን ቀርበናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ፣ ምርጫችሁም ስለምታደርጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን ቀደም ብዬ እንደገለጽኩት የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን የምናነሳው፣ እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁ ይቆዩ። ወደ ቀዳሚው ጉዳያችን እንለፍ። ፓሪስ ሳን ዠርሜን ማርኮ አሴንሲዮን ለመሸጥ ክፍት እንደሆነ እየተናገረ ነው። በ2023 ክረምት ፓሪስ ሳን ዠርሜን ከሪያል ማድሪድ በነፃ ዝውውር ከተቀላቀለ በኋላ እንግዲህ ማርኮ አሴንሲዮ የፓሪስ ሳን ዠርሜን ጠቃሚ የቡድን ተጫዋች መሆኑን አሳይቷል። ነገር ግን ከላፓሪዚያን በወጣው ዘገባ መሰረት ፓሪስ ሳን ዠርሜን ስፔናዊውን ሁለገብ ለመሸጥም ክፍት ሊሆን ይችላል። ምናልባትም በሚቀጥለው ወር መጀመሪያ ላይ ማርኮ አሴንሲዮ በዚህ ውድድር ዘመን ለፈረንሳዩ ክለብ 15 ጊዜ ተጫውቷል። በሊግ ዋን ሁለት ጊዜ እንግዲህ ጎል ሲያስቆጥር አራት አሲስቶችንም አድርጓል። ማርኮ አሴንሲዮ በአጠቃላይ ለፓሪስ ሳን ዠርሜን በ46 ጨዋታዎች 7 ጎሎችንና 11 አሲስቶችን አድርጓል። ሉዊስ ኤንሪኬም ማርኮ አሴንሲዮ በሐሰተኛ 9 ቁጥር የሚጫወት ሲሆን አሁን ላይ እንግዲህ በማርኮ አሴንሲዮ ቦታውም እንደ ሊ ካንግ ኢን እና እንደ ኦስማን ዴምቤሌ አይነት ያሉ ተጫዋቾች እየተጫወቱ ይገኛሉና ጎንሳሎ ራሞስ ግን ከጉዳት ተመልሷል። አሁን ላይ የፓሪስ ሳን ዠርሜን የአጥቂ መስመሩን ለመምራትም የመጀመሪያ ምርጫ ሲሆን ይህም ለማርኮ አሴንሲዮ ቦታ እንዲጠፋ ያደርጋል። ይህም በማርኮ አሴንሲዮ የወደፊት ዕጣ ፈንታ ላይ በፓርክ ደስ ፕሪንስስ ተጽዕኖ ሊኖረው ይችላል። ስፔናዊው እንግዲህ ክለቡን እንግዲህ እንዲለቅና ሙሉ በሙሉ ባይፈልግም አሴንሲዮ ተጨማሪ መጫወቻ ጊዜዎችን ለማግኘት ግን ፓሪስ ሳን ዠርሜንን እንዲለቅም ሊፈቅድለት እንደሚችል ነው የሚታመነውና ምናልባት ማርኮ አሴንሲዮ በቀጣይ ጨዋታዎች ላይ ጊዜ ላያገኝ እንደሚችል ነው በርካቶች እያነሱ የሚገኙት። ዦዜ ሞሪኒዮ በፌነርባቼ የመልቀቅ እድሉ ዝቅ ያለ ነው። ዦዜ ሞሪኒዮ በፌነርባቼ ዋና አሰልጣኝ ሆነው የመቆየት አደጋቸው ላይ ምንም አይነት ነገር የለም። ምንም እንኳን በዚህ ውድድር ዘመን አንዳንድ ጥሩ ውጤቶችን ባያስመዘግብም ሞሪኒዮ ግን በቱርክ ስራው በአስተማማኝ ሁኔታ ላይ ነው። ፖርቱጋላዊው ቡድኑን ወደ ስኬት ለመምራት ባለው ችሎታ ላይ ሙሉ የክለቡ አስተዳደርም ሙሉ ድጋፍ ማግኘቱን ነው የሚነገረው። የዦዜ ሞሪኒዮ ጥሩ ስምና ልምድ ለፌነርባቼ ስኬት ወሳኝ ሆኖ ይታያል። ክለቡ በሜዳው ላይም ሆነ ከሜዳው ውጪ የዦዜ ሞሪኒዮን ለመደገፍ ቁርጠኛ ነው። በዚህም ድጋፍ ደግሞ አንድ ግልጽ ምልክት የአንደርሰን ታሊስካ መምጣት ነው። ተጫዋቹ በዦዜ ሞሪኒዮ በተለይም ደግሞ ቡድኑን ለማጠናከር ተጫዋቹ እንዲመጣለትም ጠይቆ ነበር። አንደርሰን ታሊስካ ከአልናስር ጋር ያለው ኮንትራት በጥር የዝውውር መስኮት መጀመሪያ ቀናት ላይ ይጠናቀቃል ተብሎ ይጠበቃል። ታሊስካ በበኩሉ ከጥቂት ቀናት በፊት በመርህ ደረጃ ከፌነርባቼ ጋር ከስምምነት መድረሱ ተነግሮ ነበር። እናም ፌነርባቼ አንደርሰን ታሊስካን በቱርክ ስራውን እንዲጀምር ድረስም ውሉን እስኪጨርስም ድረስ እየጠበቁት ነው። የፌነርባቼ አስተዳደር የአንደርሰን ታሊስካ መፈረም የቡድኑን የቅርብ ጊዜ እድሎችን በመቀየርና የአጥቂ ጥንካሬን ለማስጠበቅም የሚደረገውን ትግል እንደ ቁልፍ እርምጃ ነው የሚመለከቱት። ሞሪኒዮ የብራዚላዊው ተጫዋች መጨመር ቡድኑን እንደሚያበረታታና የክለቡን የውድድር ዘመንም ሁለተኛውን ክፍል ለማሳካትም እንደሚያግዝ ተስፈኛ ነው። የአንደርሰን ታሊስካ መምጣት በሱፐር ሊጉ ከጋላታሳራይ ያለውን የ8 ነጥብ ልዩነትም ለማጥበብ እንደሚረዳቸው አምነዋል። በተጨማሪም ሞሪኒሆ ከቀድሞ ክለባቸው ማንቸስተር እንግዲህ ዩናይትድ ጋር ማርከስ ራሽፎርድን፣ ሃሪ ማጓየርን እና ሌሎችንም ተጫዋቾች እየተመለከቱ እንዳሉ ነው መረጃዎች የወጡት። ባርሴሎና አጥቂዎችን መመልከት ጀምሯል። ባርሴሎና ለቀጣዩ ክረምት ዋነኛ ኢላማቸው የግራ ክንፍ አጥቂ እንደሆነ የሚታወቅ ሲሆን ነገር ግን ከጊዜ ወደ ጊዜ እየጨመረ በሄደ ቁጥር በ9 ቁጥር ቦታ ላይ ኢንቨስት ለማድረግም እየፈለጉ ነው። የሮበርት ሌቫንዶስኪ ባለፉት 2 ወራት ውስጥ አቋም መውረድን ተከትሎ በሚቀጥለው የውድድር ዘመን ከፖላንዳዊው ወደፊት መቀጠል መቻል አለመቻላቸው እንደገና ጥያቄ እያስነሳ ይገኛል። ሮበርት ሌቫንዶስኪ ባለፈው የውድድር ዘመን መጨረሻ ላይ እሱን እንግዲህ ሊተኩ ዝግጁ የነበሩ ቢሆንም በመጨረሻም በሮበርት ሌቫንዶስኪ ለመቀጠል ተስማምተው የ season በሱ ጀምረዋል። እንደ ስፖርትስ ዘገባ ከሆነ ባርሴሎና አሁን በክረምቱ አጥቂ ለማምጣት ዝግጁ ነው። ባርሴሎና ዋነኛ ኢላማቸው ኤርሊንግ ብሮት ሃላንድ ቢሆንም አሁን ላይ ግን ኖርዌያዊውን አጥቂ ማስፈረም የሚቻልበት እድል ጠባብ ነው።
ለባርሴሎና በጠረጴዛው ላይ አማራጮች አሏቸው። ብሉ ግራናዎቹ ባለፉት 6 ወራት ውስጥ የሊቨርፑሉን የፊት መስመር ተጫዋች ዳርዊን ኑኔስንና የናፖሊውን ቪክተር ኦስሜንንም እንዲያስፈርሙ ቀርቦላቸው የባርሴሎና sporting director ዴኩ የሚስበው ሌላኛው ስም ደግሞ የስፖርቲንግ ሊዝበኑ አጥቂ ቪክተር ዮኬሬሽ ነው። ሆኖም ግን ስዊድናዊው አጥቂን መግዛት ይችሉ እንደሆነ ጥርጣሬዎች ያሉ። ለቡድኑ ቅርበት ያለው ስፖርት ባርሴሎና እንደ ጆናታን ዴቪድ ያለ ከኮንትራት ነጻ የሆነ ተጫዋችን በማምጣት ሮበርት ሌቫንዶስኪን ለመደገፍ አስቦ ነበር። አሁን ላይ ግን ከጆናታን ዴቪድ በላይ ሌሎች አጥቂዎችን መመልከት ጀምረዋል። ባርሴሎናዎች ዝውውር ላይ እንግዲህ ለመሳተፍ አሁንም ብዙ ተጫዋቾችን ለመሸጥ እንዳሰቡ ይዘገባል። ምንም እንኳን በቀጣይ ቀናት ዳኒ ኦልሞና ፓው ቪክተርን ለማስመዝገብ ጥረት ላይ ቢገኙም ብሉ ግራናዎቹ ግን ሁለቱን ተጫዋቾች ላለማጣትም በቀጣይ ጥቂት ቀናት ውስጥ ማስመዝገብ ይኖርባቸዋል። ባየር ሌቨርኩዘን በሚቀጥለው ክረምት ዣቪ አሎንዞን ይለቃል ብሎ አይጠብቅም። ሪያል ማድሪድ ዣቪ አሎንዞን ለማዘዋወር ለረጅም ጊዜ ስሙ ሲያያዝ ሰነባብቷል። እናም ደግሞ በዚህ season መጀመሪያ ላይ ካርሎ አንቸሎቲ ውጤቶችን ሲያጣ ዣቪ አሎንዞ በሚቀጥለው ክረምት ወደ ሳንቲያጎ ቤርናቢው እንደሚመጣ በተደጋጋሚ ሲነገር ነበር። ሆኖም ግን የዣቪ አሎንዞ ቡድን ባየር ሌቨርኩዘን አሰልጣኙን መልቀቅ የማይሆን እንደሆነ የተነገረው። የሌቨርኩሰን ዋና ስራ አስፈጻሚ የሆኑት ፈርናንዶ ካሮ እንዳሉት ከሆነ ዣቪ አሎንዞ በቀጣይ እንግዲህ በክለቡ እንደሚቆይ ተስፋ እንደሚያደርጉ የተናገሩ ሲሆን ካሮ ስፔናዊው አለቃ ወደ ክለቡ ካመጣው ጀምሮ ከዣቪ አሎንዞ ጋር ጠንካራ ግንኙነት አለው። ካሮ ሲናገር አሎንዞ እንደሚቆይ እንገምታለን። ሌላ ምንም የሚለቅበት ምልክት የለም። እሱ በአውሮፓ ውስጥ ካሉ ወጣት አሰልጣኞች አንደኛው ሲሆን ቀጣይ ዓመትም ከኛ ጋር ይቆያል ሲል ነው የተናገረው። ከዣቪ አሎንዞ፣ ከቤተሰቡና ከወኪሉ ጋር በጣም የቅርብና እምነት የሚጣልበት ግንኙነት አለን። የዣቪ አሎንዞ ውልም ለአንድ ዓመት ተኩል ይቆያል። እንደ ሁልጊዜ በቀጣይ ዓመት ሂደቶችና እቅዶች ውስጥም እየተሳተፈ ነው። ይህም ለመቆየቱ ዋስትና ነው ሲል ይናገራል። በቅርቡ ፕሬዝደንቱን እንግዲህ ክሪስቶፈር ፒተርስን ለኪከር እንደተናገሩት የዣቪ አሎንዞ ቤተሰብ በጀርመን እንደሚቆዩና ልጁም ጆን አሎንዞ ከ17 ዓመት በታች ቡድን እንደሚጫወት ተናግረዋል። አሎንዞም ሆነ ሚስቱ በጀርመን ደስተኞች ናቸው። ልጁም under 17 ቡድን ውስጥ ላይ ለዣቪ አሎንዞ በጣም ጥሩ ነው ተብሎ ይታሰባል። በማድሪድ ጣሊያናዊው አለቃ እንግዲህ በተሸነፈ ቁጥር አሎንዞ አንቸሎቲን ሊተካ ይችላል የሚባለው ወሬም በስፋት እየተነሳ ነው። ሆኖም ግን የሁለቱ አሰልጣኞች ኮንትራቶች በ2026 ይጠናቀቃሉ። በቅርቡ ሪያል ማድሪድ ካርሎ አንቸሎቲን የሚያሰናበት እንግዲህ ማሰናበት ካሰቡ ዣቪ አሎንዞን ወደፊት ለማምጣት ዝግጁ ናቸው ተብሎ ነው እየተነገረ የሚገኘው። ሊቨርፑል የፖርቶውን አማካይ ኒኮ ጎንዛሌዝን በጥር ወር ለማዛወር በቅርበት እንደሚመለከቱት ተነግሯል። እንደ አንፊልድ ዎች ዘገባ ከሆነ ቀያዮቹ ስፔናዊውን አማካይ ለረጅም ጊዜ ሲመለከቱት ቆይተዋል። ተጫዋቹ ባሳየው ብቃትም ተደንቀዋል። ከዚህ ቀደም ከኒውካስል ዩናይትድ ጋር የተገናኘው ጎንዛሌዝ በ2023 ፖርቶን የተቀላቀለው ከባርሴሎና ላማሲያ አካዳሚ ሲሆን በፍጥነት የፖርቱጋሉ ኃያል ክለብ ቁልፍ ተጫዋች ሆኗል። በመሀል ክፍል ሁለገብነት የሚታወቀው ጎንዛሌስ በመሀል ሜዳ በተለያዩ ሚናዎች መጫወት ይችላል። የተጫዋቹ አስደናቂ የስራ መጠንና ብስለት በዚህ የውድድር ዘመን ጎልቶ እንዲታይ አድርጎታል። በ15 የሊግ ጨዋታዎች አራት ጎሎችንና ሶስት አሲስቶችን ያስመዘገበ ሲሆን በአጠቃላይ በሁሉም ውድድሮች ያበረከተው አስተዋጽኦም በዚህ season አምስት ጎልና አምስት አሲስቶች ነው። አማካዩ እንግዲህ ፖርቶ ከመጣ ጀምሮ 63 ጨዋታዎችን አድርጎ ሰባት ጎሎችን አስቆጥሮ ስምንት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ኒኮ ጎንዛሌስ ከፖርቶ ጋር እስከ 2028 የሚያቆየው ኮንትራት ቢኖረውም በ60 ሚሊዮን ዩሮ የውል ማፍረሻ ያለው ሲሆን ሊቨርፑል አገልግሎቱን ለማግኘትም ይህንን ለመክፈል ይፈልጋሉ ነው የተባለው። ሊቨርፑሎች በጥር የአማካይ ክፍላቸውን ማጠናከር ይፈልጋሉ። ቀያዮቹ በክረምቱ ከማርቲን ዙቢሜንዲ ጋር በጥብቅ ተያይዘው ነበር። ዝውውሩ ባይሳካም እንግዲህ ሊቨርፑሎች አሁን ሙሉ ትኩረታቸው ጎንዛሌዝ ላይ እያደረጉ ሲሆን የመልቀቂያ ዋጋውም ለመክፈል ዝግጁ ናቸው። ሊቨርፑል የስፔናዊውን ፊርማ ለማረጋገጥም ከቻለ እንደ ዶሚኒክ ሶቦስላይ፣ አሌክሲስ ማካሊስተር እና ሪያን ግራቨንበርች በመሳሰሉት መሀል ሜዳ ላይ ሌላ ጭማሪን ያደርጋሉ ተብሎ ነው የሚነገረው። ሁለት የጣሊያን ኃያል ክለቦች የአርሰናሉን ተከላካይ ላይ ፍላጎት አላቸው። በጥር የዝውውር መስኮት ጃኮብ ክቬር በመጨረሻም ከአርሰናል ጋር የሚለቅበት ጊዜ አሁን ሊሆን ይችላል። ምክንያቱም በርካታ ክለቦች አገልግሎቱን ይፈልጋሉ። ነገር ግን የሰሜን ለንደኑ ክለብ እሱ እንዲቆይ እንደሚፈልጉ ነው የታወቀው። ምንም እንኳን ቀደም ሲል ፖላንዳዊው ተጫዋች በጥር ወደ ሌላ ክለብ ለመዘዋወር ዝግጁ እንደሆነ የተዘገበ ቢሆንም የኮት ኦፍሳይድ ምንጮች እንደተረዱት ከሆነ ግን ሁለቱም ኤሲ ሚላንና ናፖሊ አርሰናልን የ24 ዓመቱን ተከላካይ በውሰት ማስፈረም ይችሉ እንደሆነ ጠይቀዋል። ሚኬል አርቴታ ግን ጃኮብ ክቬር አሁን እንዲሄድ አይፈልግም። ጃኮብ ክቬር አርሰናልን በጥር ሊለቅ ይችላል። ሚኬል አርቴታ ከተከላካዩ ጋር ተነጋግሮ በጥር ወር እንዲለቅ መፍቀድ እንደማይፈልግና በሚቀጥሉት ሳምንታት ተጨማሪ መጫወቻ ጊዜዎችንም ሊሰጠው እንደሚፈልግ ነግሮታል ተብሏል።
በአሁኑ ሰዓት በላሊጋ ላይ እየታገለ ያለው ሰቪያ ለዝውውሩ ዝግጁ ሲሆን፣ ነገር ግን አርሰናል ከተከላካዩ 45 ሚሊዮን ፓውንድ በመፈለጉ ከዝውውሩ እንደወጡ ተሰምቷል። የጣሊያን ሁለቱ ክለቦች ለጃኮብ ክቬር በመፋለም ተዘጋጅተዋል። ናፖሊና ኤሲ ሚላን ከአርሰናል ጋር ተገናኝተው ነበር። በተጫዋቹ ላይም ያላቸው ፍላጎት እንግዲህ የጨመረ ሲሆን ተጫዋቹ ወደ ጣሊያን በውሰት የመመለስ እድሉ ከፍተኛ ነው። ነገር ግን የኮት ኦፍሳይድ ምንጮች እንዳሉት የፖላንዳዊው ተከላካይ ቅድሚያ የሚሰጠው በቂ የጨዋታ ጊዜን ማግኘት ከሆነ በአርሰናል መቆየትም ጭምር ነው። ናፖሊ፣ ኤሲ ሚላን፣ ፊዮረንቲና፣ ዩቬንቱስ፣ ሲቪያ፣ ኢንተር ሚላን፣ ቪያሪያል፣ ኦሎምፒክ ደ ማርሴ እና አታላንታ ተጫዋቹን የሚከታተሉ ቡድኖች ናቸው። ነገር ግን ናፖሊና ኤሲ ሚላን ተጫዋቹን ለማግኘት ቀዳሚ ክለቦች ናቸው። አርሰናል ተጫዋቹን መልቀቅ ከወሰነ 45 ሚሊዮን ፓውንድ ይፈልጋል የተባለው። ፊካዮ ቶሞሪ ወደ እንግሊዝ ለመመለስ ዝግጁ ነው። አስቶን ቪላ፣ ኒውካስል፣ ዌስትሃም ዩናይትድ እና የኤሲ ሚላኑ ተከላካይ ፊካዮ ቶሞሪን ለማስፈረም ተዘጋጅተዋል። እሁድ ዕለት ቲም ቶክ እንግዲህ ቶሞሪ በሚላን ሁኔታ ስለተበሳጨ ወኪሉን ፍላጎት ካላቸው ክለቦች ጋር እንዲነጋገር እንደጠየቀ ገልጿል። የመሀል ተከላካይ ከዚህ ቀደም ለሚላን ወሳኝ ተጫዋች ነበር። ነገር ግን በቅርብ ሳምንታት ውስጥ እንደ ማሊክ ቲያው እና ማቴዎ ጋቢያ ባሉ ተጫዋቾች ቦታውን አጥቶ በተጠባባቂ ወንበር ላይ በመቀመጡ ከሚላን ለመልቀቅ ተዘጋጅቷል። ፊካዮ ቶሞሪ የሚላን የሴሪኤ ተቀናቃኝ ዩቬንቱስ የግሌሰር ብሬመን ምትክ ሆኖ እዛው ጣሊያን በጥር ይዘዋወራል ቢባልም የግሌሰር ብሬመንን ማገገም ተከትሎ ፊካዮ ቶሞሪ ወደ ፕሪምየር ሊግ የሚመለስበት እድሉ ሰፊ ሆኗል። አሁን ላይ ቶሞሪ ወደ እንግሊዝ የመመለሱ እድል ከፍተኛ ነው። ምክንያቱም በፕሪምየር ሊጉ እንደገና ለመጫወት ስለሚጓጓና ሚላን ለሀገር ውስጥም ተቀናቃኝ መሸጥ ስለማይፈልግ ነው ተብሏል። ኒውካስል ዩናይትድ ለፊካዮ ቶሞሪ ዋና ተመራጭ ክለብ እንደሆነ የተነገረ ሲሆን ነገር ግን የኤዲ ሃው ቡድን ፊካዮ ቶሞሪን ለማግኘት ከሌሎች ክለቦችም ከባድ ፉክክር ይገጥመዋል። እንደ ጣሊያናዊው ሚላን ላይቭ ዘገባ ከሆነ አስተን ቪላና ዌስትሃም ዩናይትድ ፊካዮ ቶሞሪን ለማስፈረም ፉክክር ውስጥ ይገኛሉ። ሶስቱም የፕሪምየር ሊግ ክለቦች በቀጣይ ሳምንታት ጥያቄ ማቅረብ ይችላሉ ተብሎ ነው እየተገመተ የሚገኘው። ሪፖርቱ እንዳለው ከሆነ ፊካዮ ቶሞሪ በሚላን ቀሪውን የውድድር ዘመን ማሳለፍ አይፈልግም። ሮሰነሪዎቹ ተከላካዩን በጥር መሸጥ ደስተኛ እንደሚያደርጋቸው ተጫዋቹ ተረድቷል። ሚላን ከ27 ዓመቱ ተከላካይ 24.9 ሚሊዮን ፓውንድም እንዲሁ ይፈልጋል። ሚላን ተጨማሪ እንግዲህ ፊካዮ ቶሞሪን ከሸጠም ከሽያጩ በሚገኘው ገንዘብ የተከላካይ ክፍላቸውን በከፍተኛ ሁኔታ ለማጠናከር እንደሚጠቀሙበት ነው ዘገባው የሚያሳየው። ሚላን እንግዲህ ማሪዮ ጊላንን ከላትሲዮ ለማስፈረምም ተስፋ አድርገው እየተንቀሳቀሱ ነው። በርካታ የፕሪሚየር ሊግ ክለቦች በጥር የዝውውር መስኮት የ24 ዓመቱን ቤልጅማዊ ባለተሰጥኦ ለማስፈረም ዝግጁ ናቸው። የክለብ ብሩጁ ወጣት ባለተሰጥኦ ማክሲም ዴኩፒየር በሀገር ባሳየው ድንቅ ብቃትም በበርካታ የፕሪሚየር ሊግ ክለቦች ራዳር ላይ ነው። የ24 ዓመቱ የመስመር ተከላካይ የለንደን ተቀናቃኞች አርሰናል፣ ቶተንሃም እና ቼልሲን ቀልቦችንም ስበዋል። ሁሉም ክለቦች በቅርብ ጊዜ ተጫዋቹን ለማየትም ስካውቶችን በተደጋጋሚ ልከው ነበር። እስካሁን በ180 ጨዋታዎች 42 አሲስቶችን አድርጓል። እናም 27 ጎሎችንም አስቆጥሯል። ስለዚህም የፕሪሚየር ሊግ ክለቦች ተጫዋቹን መፈለጋቸው ምንም አያስደንቅም። አርሰናል እንዲሁ ደግሞ ማክሲም ዴኩፒየርን ለማስፈረም እየመራ ነው። ማንቸስተር ሲቲና ኖቲንግሃም ፎረስትም በዝውውር ውስጥ እንዳሉ ይነገራል። በብዙ ክለቦች ፍላጎት ተጫዋቹ ላይ እያደጉ ቢመጡም ማክሲም ዴኩፒየር ከቤልጅየም ከመውጣቱ በፊት የአሁኑን የውድድር ዘመን ከክለብ ብሩዥ ጋር ማጠናቀቅ እንደሚፈልግ ነው የተዘገበው። ምንም እንኳን የእሱ የአሁኑ ክለብ በጁፒለር ፕሮ ሊግ ውስጥ እንግዲህ ሁለተኛ ደረጃ ላይ ቢገኝም በዚህ ወቅት ግን የቤልጅየም ሊግ በዓለማችን ካሉ ቁጥር አንድ ሊግ ጋር ሊወዳደር አይችልም። አሁን ያለው የገበያ ዋጋ ዴኩፒየር 12 ሚሊዮን ዩሮ ብቻ ነው። ይህም ተጫዋቹ ለሚፈልጉት ክለቦችም ጥሩ ነው ተብሎ እየታሰበ ይገኛል። ኒኮ ዊሊያምስን ለማስፈረም አራት ክለቦች ከተጫዋቹ ተወካዮች ጋር ግንኙነት ማድረጋቸውን ቀጥለዋል። ስፔናዊው የክንፍ መስመር ተጫዋች በአትሌቲክ ቢልባኦ የሚቆይበት ጊዜም እያነሰ መጥቷል። ኒኮ ዊሊያምስ በጥር አሊያም በክረምት የዝውውር መስኮት በጣም እንግዲህ ከሚፈለጉት ስሞች አንዱ ሆኖ ብቅ ብሏል። በዩሮ 2024 ከስፔን ብሔራዊ ቡድን ጋር ምርጡን ብቃት ካሳየ በኋላ የክንፍ ተጫዋቹ እንደ ባርሴሎና፣ ፓሪስ ሳን ዠርሜን እና ባየር ሙኒክ፣ ማንቸስተር ዩናይትድ፣ አርሰናል የመሳሰሉ የአውሮፓ ግዙፍ ክለቦችም ትኩረትን ስቧል። እነዚህ ክለቦች የ22 ዓመቱን ባለተሰጥኦ አገልግሎት በ2025 ጥር አሊያም ደግሞ ክረምት ለማግኘትም ጠንካራ ፍልሚያዎችን ለማድረግ ተዘጋጅተዋል። የባየር ሙኒክ ፍላጎት በተለይም ባቫሪያኖቹ በጥራት የተመሰከረላቸው ተጫዋቾች እንግዲህ ጥሩ ጨዋታቸውን ለማጠናከርም እየፈለጉ ነው። የጀርመኑ ክለብ የተጫዋቹን የኮንትራት ቅድመ ሁኔታ ያውቀዋል። የውል ማፍረሻውን ጨምሮ 58 ሚሊዮን ዩሮ፣ በተጨማሪም የፋይናንስ ጥንካሬያቸውና የስፖርት ፕሮጀክታቸውን ማራኪነት በዚህ የውድድር ዓመት ወይም ደግሞ በዚህ ውድድር ውስጥም ጠንካራ ተፎካካሪ ያደርጋቸዋል። በሌላ በኩል ፓሪስ ሳን ዠርሜን ቡድናቸውን ለማደስና ለማጠናከር የያዙት ስልትም አካል አድርገው ኒኮ ዊሊያምስ ላይ አይናቸውን ጥለዋል። ፓሪሳውያን እንግዲህ ማንኛውንም አቅርቦት ለማድረግ አስፈላጊ ገንዘብ አሏቸው። ባርሴሎናና ኒኮ ዊሊያምስም እንዲሁ አሁን ላይ እየጠየቀ ነው። ባርሴሎና ምንም እንኳን የክንፍ ተጫዋቹ ላይ ከሁሉም ክለቦች በላይ ፍላጎት ቢኖረውም የበለጠ ግን የተወሳሰበ ሁኔታ ገጥሞታል። የካታላኑ ክለብ የፋይናንስ ችግር በኢኮኖሚያዊ ጥንካሬ ተጫዋቹን ለማስፈረም ከሌሎች ክለቦች ጋር ለመወዳደርም ያላቸው አቅምን ሊያደናቅፍ ይችላል። ቢሆንም ግን ባርሴሎና ተጫዋቹን ለማሳመን በስፖርት ፕሮጀክታቸውና ከስፔን እግር ኳስ ጋርም ባለው ስሜታዊ ግንኙነት ላይም የተመሰረተ ነው። በተጨማሪ ማርከስ ራሽፎርድን ሊያጡ የተቃረቡት ማንቸስተር ዩናይትዶችም ባለፉት 2 ሳምንታት በተደጋጋሚ ከተጫዋቹ ተወካዮች ጋር ግንኙነቶችን እያደረጉ ነው ተብሏል። ነገር ግን ዩናይትድ በአውሮፓ ውድድር ላይ ባላቸው ደካማ ተሳትፎ ዊሊያምስ እንዳያገኙ ሊያደርጋቸው እንደሚችል ስጋቶች አሉ። አትሌቲክ ቢልባዎች የተጫዋቹን ውል ማፍረሻ ለሚከፍል ክለብ ተጫዋቹን በጥር ሊሸጡም ፈቃደኞች ይሆናሉ። በጥር ወር ሃሪ ማጓየርን ማስፈረም የሚፈልጉ ሶስት ክለቦች ከተጫዋቹ ጋር እየተገናኙ ነው። እንግሊዛዊው የመሀል ተከላካይ ማንቸስተር ዩናይትድን በጥር ሊለቁ ከሚችሉ አንዱ ነው። ሃሪ ማጓየር በክረምቱ ገበያ ውስጥም በነፃ ሊገኙ ከሚችሉ ምርጥ ምርጫዎችም አንዱ ሆኖ ብቅ ብሏል። ነገር ግን ዩናይትዶች ተጫዋቹን የአንድ ዓመት ኮንትራት ለማስፈረም በመዘጋጀታቸው በጥር በቋሚ ወይም ደግሞ በውሰት ሊለቁት ይችላሉ። ናፖሊ፣ ሌስተር ሲቲ እና ፌነርባቼ ተጫዋቹን በጥር የዝውውር መስኮትም ለማግኘት ሙከራዎችን እያደረጉ የሚገኙ ቡድኖች እንደሆኑ ነው እየተገለጸ አሁን ላይ የሚገኘው። ከዛ በተጨማሪ ግን ተጫዋቹ ከዩናይትድ ጋር ያለው ኮንትራት የማራዘም አማራጭ ያለው ሲሆን በውሰትም ቢሄድ በአመቱ መጨረሻ ኮንትራቱን የማራዘም መብት ክለቡ እንግዲህ አለው። ስለሆነም እነኚህ ሶስት ክለቦች በቅርብ ጊዜያት ተጫዋቹ ላይ ትልቅ ፍላጎት አሳይተዋል። ናፖሊ በአንቶኒዮ ኮንቴ መሪነት በሴሪኤው ተወዳዳሪ ለመሆን የተከላካይ መስመራቸውን ለማጠናከር እያለሙ ነው። ሃሪ ማጓየር የጣሊያን ሻምፒዮኑን የተከላካይ መስመርም ለመምራት የአሰልጣኙ እቅድን አሟልቷል። በሌላ በኩል የማጓየር የቀድሞ ክለብ ሌስተር ሲቲም በውድድር ዘመኑ እየተቸገረ ያለው የተከላካይ መስመርን በማጓየር ለማጠናከር ይፈልጋሉ። ሃሪ ማጓየር በክለቡ ባሳለፈው ጊዜም ምክንያት ጥሩ አማራጭ ተደርጎ ታይቷል። በዦዜ ሞሪኒዮ የሚመራው ፌነርባቼም ሃሪ ማጓየር ላይ ፍላጎት አሳይቷል። ይህም አሰልጣኙ ለእንግሊዛዊው ተከላካይ ባላቸው አድናቆት ምክንያት ወደ ቱርክ እንዲሄድም እንደሚፈልጉ ነው የሚያደርጋቸው። በተከላካይ መስመራቸው ላይ ጥራትና ልምድን ለመጨመር ፍላጎት አላቸው። የቱርኩ ክለብ ሃሪ ማጓየርን እንደ ጥሩ ማጠናከሪያዎች ይመለከቱታል። ሆኖም ማንኛውም የሃሪ ማጓየር እንቅስቃሴ በማንቸስተር ዩናይትድ ውሳኔዎች ላይ ይወሰናል። ምክንያቱም ተጫዋቹን በቀሪው የውድድር ዘመን በቡድን ውስጥም ጠቃሚ ሆኖ ሊያገኙት ይችላሉ። ስለሆነም የሃሪ ማጓየር ቆይታ በዩናይትድ እጅ ላይ እንደሆነ ነው የሚነገረው። የተወደዳችሁ የተከበራችሁ ውድ ቤተሰቦቻችን፣ በዛሬው የምሳ ሰዓት የስፖርት የመረጃ ሰዓታችንን እንግዲህ እነዚህን የዝውውር ጉዳዮች ወደ እናንተ አደረስን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like እንዲሁ ደግሞ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ስላደረጋችሁ እናመሰግናለን። ፉአድ ባህሩ ፕሮግራሙን መራው። በነገው ፕሮግራማችን እንገናኛለን። መልካም ቀን፣ መልካም የምሳ ሰዓት፣ መልካም የስራ ቀን እንዲሆንላችሁ ነው በአክብሮት የምመኘው።